ሀገራችን በተለያየ ጊዜ የለውጥ ሙከራዎች ነበሩ። በሀገራችን በተለያየ ጊዜ የተደረጉ የለውጥ ንቅናቄዎች አንዱ መነሻ የፖለቲካ ጥያቄዎች ናቸው፣ የፖለቲካ ስብራቶች ናቸው። ለዚህ ትንሽ እንደ background እንዲሆን በአጠቃላይ በ2010 በኢትዮጵያ ከመጋቢት ወር 2010 ጀምሮ እየተካሄደ ያለው ለለውጥ ንቅናቄ መነሻ የሆኑ የፖለቲካ ስብራቶች ምንድን ናቸው የሚላቸው ነገሮች ማየት ነው። መጀመሪያ እነዚህ የፖለቲካ ስብራቶች በመጀመሪያ ደረጃ ቅቡልነት ያለው አገረ መንግስት ለመገንባት አለመቻላችን ነው አንዱ የፖለቲካ ስብራት። ሁለተኛ ነፃ ገለልተኛና ዜጎች የሚተማመንባቸውን ተቋማት መገንባት አለመቻላችን ነው ሌላው የፖለቲካ ስብራታችን። ሶስተኛው አሰባሳብና ለሁላችን የሚሆን ገዢ ትርክት አለመገንባትና ብሔራዊ መግባባት አለመኖር ነው ሌላው ችግራችን፣ የፖለቲካ ስብራታችን። እንደዚሁም ደግሞ በሀገራችን በጣም በጣም ደካማ የሆነ የፖለቲካ ባህል መኖሩ ነው የፖለቲካ ስብራታችን። ስለዚህ እነዚህ ዋና ዋና የፖለቲካ ስብራቶች ምላሽ ማግኘት አለባቸው። እነዚህ ዋና ዋና የፖለቲካ ስብራቶች መልክ መያዝ አለባቸው። በኢትዮጵያ ልክና መጠን፣ በታሪኳ ልክ፣ በከፍታዋ ልክ መስተካከል አለባቸው። የኢትዮጵያውያን ከ1953 ጀምሮ ጥያቄ ሆነው ከቆዩ የፖለቲካ ስብራቶች ውስጥ እነዚህን እንደ አብነት ማንሳት እንችላለን። እነዚህ የፖለቲካ ስብራቶችን መጠገን እንዲችል ኢትዮጵያውያን በተለያየ ጊዜ የለውጥ ንቅናቄ አካሂደዋል። ለምሳሌ በትንሹ 1953 ላይ የ53ቱ የታህሳስ ግርግር ተብሎ በሚታወቀው የተካሄደ ለውጥ ለማምጣት የተደረገ ሙከራ ነበር፣ አልተሳካም። 1966 ላይ ትልቁ አብዮት የኢትዮጵያ አብዮት መላውን ኢትዮጵያውያን ያነቃነቀ ሙከራ ነበረ፣ አልተሳካም። የተወሰኑ ምላሾች ተሰጥተው በተሟላ መልኩ የኢትዮጵያውያን ጥያቄ አልተመለሰም። 1983 ላይም ኢህአዴግ ወደ ስልጣን ስትመጣ በሌላ አብዮት ሙከራ ተደርጎ ነበረ። አሁንም በተሟላ መልኩ ምላሽ ማግኘት አልተቻለም። ለምሳሌ 66ቱ አብዮትን ተከትሎ ከኢትዮጵያ ሕዝብ ጥያቄዎች ውስጥ አንዱ የሆነው የመሬት ጥያቄ ነበረ። እሱ በተወሰነ ደረጃ ምላሽ አግኝተዋል። 1983 ኢህአዴግ ወደ ስልጣን ሲመጣ ደግሞ ብዝሃነትን ማስተዳደርና ለብዝሃነት እውቀት መስጠትን በተመለከተ እሱ እውቅና አግኝተዋል። ነገር ግን የዴሞክራሲ ጥያቄዎች ሳይፈቱ ነው የቆዩት ባለፉት 50፣ 60፣ 70 ዓመታት ማለት እንችላለን። So 2010 እውን የሆነው ለውጥ ምንድነው? እነዚህን ችግሮች ለመፍታት ከዛ አስቀድሞ ያልተሞከሩ፣ ከዛ አስቀድሞ የነበሩ አብዮቶችና ንቅናቄዎች ውስጥ የነበሩትን መልካም ነገሮችን በመውሰድ የጎደሉ ነገሮችን በመሙላት ነው የፖለቲካ ስብራትንና ፖለቲካዊ የሆኑ ጉዳዮችን ለመፍታት የተካሄደበት። በዚህ መንገድ አጠቃላይ የፖለቲካ ሪፎርም ስራችን ማዕከሉ ምንድን ነው የሚለው ማየት ነው። መጀመሪያ የፖለቲካ ሪፎርም ስራችን ማዕከሉ የመጀመሪያው ቅቡልነት ያለው ሀገረ መንግስት ለመገንባት የሚያስችሉ እርምጃዎችን ለመውሰድ ነው። ከዚህ አኳያ የመጀመሪያው የ2010 ለውጥ በኢትዮጵያ ታሪክ የተለየ ስራ ለመስራት ወስኖ እየሰራ ያለበት ነገር ቢኖር በኢትዮጵያ ውስጥ ያሉ የፖለቲካ ስብራቶች በሪፎርም አቅጣጫ ነው እንጂ መፍታት የምንችለው በአብዮት አቅጣጫ አይደለም። ስለዚህ የመጀመሪያው ሪፎርም ማካሄድ ነው። ሪፎርም ማካሄድ የተወሰነበት ምክንያት ምንድን ነው? ከዛ አስቀድሞ የነበሩ ለውጥ ማምጫ መሳሪያ ነው ተብሎ የተሞከረው አብዮት ነው። አፍርሶ መትከል፣ ነቅሎ መትከል፣ አፍርሶ መነሳት፣ ከአመድ መነሳት። ኢትዮጵያን የመሰለች ረጅም ታሪክ ያላት ሀገር በየጊዜው ማፍረስ ላይ ነው የቆየችው። ይሄ ምንም ሳያመጣ ነው የቆየው። ስለዚህ አንዱ የ2010 የለውጥ ንቅናቄ የተለየ ነው የሚባለው በኢትዮጵያ ታሪክ በሪፎርም አቅጣጫ fundamental ለውጥ እናመጣለን። በሪፎርም አቅጣጫ የኢትዮጵያውያንን ፍላጎት የሚያሳካ ነገር እንሰራለን። ይሄ ማለት ምን ማለት ነው? ትናንት ማንም ይስራው ማን የተሻሉ ነገሮችን አጎልብተን እንቀጥላለን። ትናንት በመጣንበት መንገድ ያሉ ስህተቶችን ያለ ምህረት እናርማለን። የሀገር ግንባታ በአንድ ጊዜ ስለማያልቅ ለሚቀጥለው ትውልድ ጥሩ መሰረት ጥለን እናልፋለን። ይህን ማሳካት የምንችለው በሪፎርም ነው አንዱ አሁን ብልጽግና ፓርቲ እያየ ያለው ይሄ የሪፎርም አቅጣጫችን ምን ስራዎችና ምን ስራዎች ተሰርቷል፣ ምን ውጤት ተገኝቷል፣ ቀጣይ ምን አቅጣጫ ወይም ምን ትኩረት ይፈልጋል ነው አንዱ። ሁለተኛው በኢትዮጵያ ታሪክ ውስጥ ትልቁ ችግር ሆኖ የቆየው የተዛቡ ትርክቶች ተገንብተዋል። ባለፈው በኢትዮጵያ ዘመናዊ ታሪክ ጫፍና ጫፍ የያዙ ትርክቶች ተገንብተዋል። እነዚህ የተዛቡ ትርክቶች ምን አደረጉ? አገሪቱን በተለያየ መልኩ በውጥረት ውስጥ ነው ያቆያት። ስለዚህ ይህን መፍታት የምንችለው በየትኛው የፖለቲካ አቅጣጫ ነው ከተባለ የመሀል ፖለቲካ መንገድን በመከተል centrist ፓርቲ በመሆን የ centrist ፖለቲካ አመለካከትን በማራመድ ይህንን የፖለቲካ ሪፎርም እናሳካለን ተብሎ ነው በለውጡ ዓመታት ውስጥ ሲሰራ የቆየው። የመሀል ፖለቲካ የሚባለው ምንድን ነው ከሆነ ቀኝ ጫፍንም ግራ ጫፍንም የሆኑ እሳቤዎችን በመከርከምና በመቅረፍ ሚዛናዊነት፣ አካታችነት እና ለሁሉ የሚሆን እሳቤ ማዕከል ያደረገ የፖለቲካ አቅጣጫ እንከተላለን ነው። አንዱ የፖለቲካ ስብራትን በኢትዮጵያ እያጋጠመ ያለውን የፖለቲካ ስብራት ለመሻገር የተመረጠው አቅጣጫ ይሄ ነው። በሶስተኛ ደረጃ ተቋማዊ መሰረት ያለው የዴሞክራሲ ባህል መገንባት አለብን። በአራተኛ ደረጃ ኢትዮጵያ በህብረ ብሔራዊነት የደመቀች ሀገር እንደመሆኗ መጠን በመግባባት ላይ የተመሰረተ ዴሞክራሲ ስርዓት መገንባት አለብን። በ consensus ላይ የተመሰረተ የዴሞክራሲ ስርዓት መገንባት አለብን። እነዚህ ዋና ዋና አቅጣጫዎች ናቸው። ለምሳሌ በኢትዮጵያ የአንዱ ትልቁ ችግር የብሔራዊ መግባባት መፍጠር በሚገባን ጉዳዮች ላይ ብሔራዊ መግባባት አልነበረንም። ስለዚህ ይሄ አንዱ በፖለቲካ ስብራታችን ነው። ይሄንን ችግር ለማለፍ ምን እንስራ? አካታች አገራዊ ምክክር ኮሚሽን እናቋቁምና በታሪካችን ለመጀመሪያ ጊዜ ለምንድነው በትናንት ታሪክ የምንጨቃጨቀው? ለምንድነው ሀገራዊ የሆኑ ጉዳዮች ላይ መግባባት ያቃተን? ለምንድነው ገዢ ሀገራዊ ትርክት መገንባት ያቃተን? ለምንድነው ተቋማዊ መሰረት ያለው ዴሞክራሲ ስርዓትና ባህል እየገነባን መሄድ ያቃተን? የሚሉ ጉዳዮች ላይ ኢትዮጵያውያን ቁጭ ብለን እንምከር ተብሎ አንዱ ባለፉት ዓመታት ከተሰሩ ስራዎች ውስጥ በንግግር፣ በውይይት፣ በምክክር ችግሮቻችንን እንፈታለን ተብሎ አገራዊ ምክክር ኮሚሽን ተቋቁሞ በአገራዊ ምክክር ኮሚሽኑ አማካኝነት የትኛውንም ጉዳይ ተነጋግረን መፍታት አለብን በሰለጠነ መንገድ። ለምሳሌ እኛ ሀገር ላይ ህገ መንግስታችን ላይ መግባባት የለም። ህገ መንግስት እንደሚታውቁት በየጊዜው ነው የተቀያየረው። በንጉሱ ስርዓት የነበረ ህገ መንግስት ደርግ ሲመጣ ቀዶ ጥሎ ሌላ ህገ መንግስት የራሱ አቅጣጫ ይዞ መጥቷል። ደርግ ወድቆ ኢህአዴግ ሲመጣ ያንን ቀዶ ጥሎ ሌላ ህገ መንግስት ነው የተቀረጸው። አሁን ይህን ማድረግ አለብን? ማድረግ የለብንም። አሁን ህገ መንግስትም ሆነ የትኛውም የአገር ግንባታ መልካም ነገሮች ላይ እየተጨመረ ስህተቶች እየታረሙ ነው የሚታለፈው። አሜሪካንን ብትወስድ የመጀመሪያ ፕሬዝዳንታቸው ጆርጅ ዋሽንግተን ነው የሚባለው። አሁን ስራ ላይ ያለው ፕሬዝዳንት ባይደን ናቸው። ከጆርጅ ዋሽንግተን እስከ ባይደን ድረስ የነበረው የአሜሪካን ታሪክ ብትወስድ ያለው ላይ ነው እየጨመሩ ያለው ላይ እየጨመሩ ነው የመጡት። ዴሞክራሲያቸው በዚህ መልኩ ነው እየጎለበተ የመጣው። ኢኮኖሚያችን በዚህ መልኩ ነው እያደገ የመጣው። መምጣት ብቻ ሳይሆን በዓለም ሀያል የሆኑት። ስለዚህ እኛ አፍርሰን ከመነሳት የሚያወጣ ውይይት፣ ምክክር እና ቁጭ ብለን መመካከር አለብን ተብሎ ሀገራዊ ምክክር ኮሚሽን ተቋቁሞ ይሄ ስራ ተጀምሯል። ከዚህ አኳያ መልካም ነገር አድርገን መውሰድ የሚገባን ለምሳሌ አንዱ ህገ መንግስት ላይ ነው አይደል አለመግባባት የምነሳው። ህገ መንግስቱ ላይ የምነሳው ነገር ቁጭ ብለን ተነጋግረን እንሄድበታለን። እኛ ህገ መንግስትን እንደ መጽሐፍ ቅዱስና እንደ ቁርአንም ማየት የለብንም። ህገ መንግስትን ደግሞ እንደ ማንኛውም ወረቀት በየቀኑ የምንቀደን የምንጥለው መሆን የለበትም። ስለዚህ ከትናንት ምርጥ ሆኖ የተሰሩ ስራዎችን በህገ መንግስቱ የተካተቱ ሀሳቦችን እንጠብቃቸዋለን። መሻሻል የሚገቡ ነገሮችን እናሻሽለዋለን። አገራዊ ምክክር ኮሚሽን ከሁሉ ማህበረሰብ ተወክሎ የመጣው ሰው የሚግባባ ከሆነ ይሄንን በተቋማት መንገድ እንዴት መሰራት እንዳለበት ውሳኔ ይሰጣሉ። መግባባት ካቃተንስ ደግሞ ምን መሆን አለበት? የኢትዮጵያ ህዝብ መወሰን አለበት ብለን ጀምረነዋል። ይሄ ትልቅ ውጤት ነው ብለን ነው በሀሳብ ደረጃ ይሄ መጀመሪያ የለውጡ መንግስት ተቀብሎ የኢትዮጵያውያን ጥያቄ መሆኑን recognize አድርገው ሀገራዊ ምክክር ኮሚሽን አቋቁሞ ህገ መንግስትንም ቢሆን ቁጭ ብለን መነጋገር እንችላለን ተብሎ ረጅም ርቀት ተሄደዋል። አሁን ሀገራዊ ምክክር ኮሚሽኑ ወደ ዋናው dialogue እየገባ ነው ያለው። ሲገባ ይሄ ችግር ይፈታል ብለን እናምናለን። ሰንደቅ ዓላማ ላይ መግባባት የለንም፣ ይሄም ይፈታል ብለን እናምናለን። ዋና ዋና ሀገራዊ የሆኑ ጉዳዮች ላይ፣ መሰረታዊ የሆኑ ጉዳዮች ላይ ብሔራዊ መግባባት የለንም፣ ይህንንም ችግር ይፈታል ብለን እናምናለን። አንዱ ትልቅ እርምጃ ነው ተብሎ የተወሰደው ቁጭ ብለን በመነጋገር፣ በመወያየት፣ በመመካከር፣ አገርና ሕዝብን ማዕከል በማድረግ፣ የመጪውን ትውልድ ማዕከል በማድረግ፣ የግለሰቦችና የቡድኖችን ፍላጎት ሳይሆን የመላው ኢትዮጵያውያን ብልጽግና ማዕከል በማድረግ መነጋገር እንችላለን ተብሎ የተጀመረው ስራ በጥሩ መንገድ እየሄደ ነው። ይህን አጠናክረን እንቀጥላለን ነው አንዱ የታየው። ሌላኛው በጣም መታየት አለበት ተብሎ አንዱ ስብራታችን የፖለቲካ ባህላችን ነው። የፖለቲካ ባህላችንን እንደምታውቁት እናንተ የሚዲያ ሰዎችም ብዙ ጊዜ እንደ ሚዲያ ሰው ካነበባችሁትም ከሰራችሁትም እንደምታስታውሱት የፖለቲካ ባህላችን እጅግ በጣም ኋላ ቀር ነው። የፖለቲካ ባህላችን በእልህ የተሞላ ነው። የፖለቲካ ባህላችን ተነጋግሮ መፍታትን የማይፈቅድ ነው። የፖለቲካ ባህላችን በኃይል አሸናፊነትን የማረጋገጥ አቅጣጫን የሚከተል ነው። የፖለቲካ ባህላችን በሀሳብ በላይነት ሳይሆን በጠመንጃ በላይነት የሚያምን ነው። ይሄ ነው ዛሬ እያመሰን ያለው። ስለዚህ ይሄ የፖለቲካ ባህላችን አገር አላሳደገም፣ ህዝብ አላበለጸገም። ኢትዮጵያን የመሰለች ረጅም ታሪክ ያላት፣ የሚገርም የተፈጥሮ ሀብት ያላት፣ አምራች ወጣት ማህበረሰብ ያላትን ሀገር ድሃ አድርገዋታል። ይሄው ዛሬ ላይም ጫካ ላይ በዚህ ምክንያት ሰው የሚገሉ፣ ንብረት የሚያወድሙ፣ የሚያፈናቅሉ፣ ወንድም ወንድሙን እየገደለ ያለው በዚሁ በተዛባ የፖለቲካ ባህል ነው። ይህን የፖለቲካ ባህል ለመቀየር መንግስት ወደ ሰፊ መሆን አለበት። ስለዚህ ምን መሆን አለበት? የተለያየ የፖለቲካ አመለካከት ያለን ሰዎች ለአንድ ሀገር እንደምንሰራ በተጨባጭ ማሳየት አለብን ብሎ መንግስት የወሰዳቸው አቋሞች አሉ። ለምሳሌ በምርጫ 2013 ላይ በተካሄደው ስድስተኛው ጠቅላላ ምርጫ ላይ ብልጽግና ፓርቲ ሀገር እንዲመራ የኢትዮጵያ ሕዝብ መርጦታል። ግን በኢትዮጵያ ታሪክ የተለያየ የፖለቲካ አመለካከት ያላቸው አካላት በአንድ መንግስት ውስጥ ሆነው መስራት እንደሚችሉ በተጨባጭ ለማረጋገጥ ተብሎ ተፎካካሪዎች የመንግስቱ አካል እንዲሆን በፌዴራል ደረጃ ብቻ አይደለም፣ በፌዴራል ደረጃም፣ በክልል ደረጃም፣ በዞን ደረጃም እስከ ታች ድረስ የዚህ አካል እንዲሆኑ እርምጃ ተወስዷል። የዚህ ዋናው ሀሳብ ምንድን ነው? የተለያየ የፖለቲካ አመለካከት ያላቸው ኢትዮጵያውያን የፖለቲካ አመለካከታቸው ላይ ያለው ልዩነት እንደተጠበቀ ሆኖ የአንድ ሀገር ልጆች ስለሆነ ለሀገራችን በጋራ መስራት አለብን የሚለውን ነገር በተጨባጭ መልእክት ለማስተላለፍና ለመለማመድ ነው። ይሄ መልካም እርምጃ ነው። የፖለቲካ ባህሉን ለመቀየር የተጀመረ ስራ ነው። የታጠቁ ኃይሎች ማንኛውም ሀሳብ ካላችሁ ይኸው ሀገራዊ ምክክር ኮሚሽን ለማካሄድ ዝግጅት ጀምረን ወደ ዋናው ስራ እየገባ ነው። ኑ፣ መንግስት ምንም አይነት ቅድመ ሁኔታ ሳያስቀምጥ በር ከፍቶ የታጠቁ ኃይሎችን ወደ መድረክ እየጋበዘ ያለበት ዋናው ምክንያት ምንድን ነው? የተዛባው የፖለቲካ ባህል ሰለባ ስለሆኑ ከዚህ ወጥተን ወደ ሰለጠነ፣ ወደ ሰጥቶ መቀበል፣ ወደ ተደራድሮ የተሻለውን ነገር መውሰድ፣ ሀገር ህዝብን፣ መጪውን ዘመን ማዕከል ያደረገ ስራ እንስራ ብሎ ከሚል እሳቤ የመነጨ አቋም ነው ማለት ነው። ስለዚህ ይሄ ማንኛውም የፖለቲካ ሀሳብ በውይይትና በድርድር እንፈታለን ብሎ አምኖ ስራ የተጀመረው የፖለቲካ ሪፎርማችን ስራ አካል ነው። ሶስተኛውስ ዋናው በታኝ የነበረው ኢትዮጵያ ውስጥ የተዛቡ ነጠላ ትርክቶች ናቸው። ሁሉም በየራሱ እኔ ልክ ነኝ ይላል። ሁሉም በየራሱ እኔ ተበደልኩ ይላል። ሁሉም በየራሱ የሆነ አካል ራሱን እንደበደለው ይቆጥራል። እንዲህ ሀገር ስለማይገነባ ገዢ ሀገራዊ ትርክት እንገነባለን ተብሎ ብሔራዊነት የኢትዮጵያውያን ገዢ ትርክት መሆን አለበት። በውስጡ ምን አለበት? ህብረ ብሔራዊ አንድነት፣ ነጻነት፣ እኩልነት፣ ህገ መንግስታዊነት፣ አካታችነት በውስጡ የያዘ ለሁላችንም የሚሆን ኢትዮጵያ፣ ለሁላችንም የሚሆን አገር፣ ለአንዱ የተመቸ ለአንዱ ደግሞ የሚገፋ ሳይሆን ሁላችንም የምታስተናግድ አገር እንገነባለን። በዚሁ አቅጣጫ ትርክት እንገነባለን፣ በዚሁ አቅጣጫ አገራዊ narration እንገነባለን ተብሎ የተጀመረውም ስራ መልካም ነው። ይሄ በሀገራዊ ምክክር ኮሚሽኑም እየተጠናከረ ሲሄድ ኢትዮጵያ ከገባችበት ችግር ትወጣለች ተብሎ ይታመናል። በአራተኛ ደረጃ የተሰራው ተቋማዊ መሰረት ያለህ የዴሞክራሲ ባህል የመገንባት ስራ ነው። ለምሳሌ የመንግስት የለውጡ መንግስት ወደ ኃላፊነት ከመጣ በኋላ ነፃ፣ ገለልተኛ፣ ብቁ ተቋማት ለመገንባት የተጀመሩ ስራዎች በመልካምነታቸው ነው የታዩት። የህዝብ ተወካዮች ምክር ቤት እንደ አንድ ዋና የመንግስት አካል የራሱን ስራ፣ የፍትህ ተቋማት፣ የሚዲያ ተቋማት፣ የዴሞክራሲ ተቋማት ለምሳሌ ምርጫ ቦርድ፣ የሚዲያ ተቋማት፣ ይሄ ሰብአዊ መብቶችን ጉዳይ የሚከታተሉ ተቋማት፣ civil society የምንላቸው የዴሞክራሲ ልምምዳቸውን ሊጎዱ የሚችሉ የአሰራር ስርዓቶች ተፈትሾ ተስተካክሏል። አደረጃጀቶች ችግሮች ተፈቷል። የአመራር ችግሮች ታይቶ እርምጃ ተወስደዋል። ስለዚህ ተቋማዊ መሰረት ያለው የዴሞክራሲ ስርዓት ለመገንባት የተጀመሩ ስራዎች በምርጫ ቦርድ ጋር፣ ሰብአዊ መብት ጋር፣ በሚዲያ ተቋማት ጋር፣ በፍትህ ተቋማት ጋር፣ ፍርድ ቤቶች ጋር፣ የጸጥታ ተቋማት ደግሞ ለሁሉ ኢትዮጵያውያን እንዲሆኑ የተጀመሩ ስራዎች እነዚህም መልካም ጅምሮች እንደሆኑ ታይቷል። ስለዚህ ከዚህ አኳያ ዴሞክራሲ የልምምድ ውጤት ነው። በየጊዜው የምንለማመደው ነገር፣ በየጊዜው ስራ ላይ የምናውላቸው ተግባራት ወደ ባህልነት ሲቀየሩ ነው ዴሞክራሲ አስተማማኝ ሊሆን የሚችለው። ስለዚህ አሮጌው ኋላ ቀር፣ አሮጌው arrogant፣ አሮጌው አስቸጋሪው የፖለቲካ ባህልን በመቀየር አዲስ ኢትዮጵያን የሚመጥናት፣ ለሁላችን የምትሆን፣ በሰርቶ መቀበል የሚያምን፣ በግጭትና በጦርነት ሳይሆን በውይይትና በድርድር ችግሮችን የሚፈታ፣ ከድህነት የሚያወጣ፣ የሚያበለጽግን እሳቤ በሌላ መልኩ ባህል ሆኖ መውጣት አለበት። ይሄንን ባህል ለመገንባት፣ ይሄን የፖለቲካ አሮጌን የፖለቲካ ባህል ቀይሮ አዲሱን የተለወጠውን የፖለቲካ ባህል ለመገንባት የተጀመሩ ስራዎች መልካም እንደሆኑ ታይቷል። እነዚህ ነገሮች ተጠናክረው መቀጠል አለበት። ምናልባት ከዚህ አኳያ ኢትዮጵያውያን አገር ወዳድ የሚዲያ ሰዎች፣ አገር ወዳድ ምሁራን፣ አገር ወዳድ ኢትዮጵያውያን በጋራ መስራት የሚገቡን ጉዳዮች አሉ። ለረጅም ዘመን የተገነባ የተዛባ ባህል፣ ለረጅም ጊዜ የተገነባ ኋላ ቀር ባህል በአንድ ጊዜ ሊቀየር አይችልም። ስር ሰዷል፣ ችግር ያለበት ነው። ስለዚህ ምንድን ነው መሆን ያለበት? አሁን እኛ የመረጥነው አዲስ መንገድ ነው። አዲስ መንገድ ነው፣ ከባድ መንገድ ነው። ለምሳሌ ሪፎርም አዲስ መንገድ ነው። የመግባባት ዴሞክራሲ አዲስ መንገድ ነው። የመግባባት ዴሞክራሲ ማለት ሁላችን ሀሳብ የምንሰጥበት፣ ሀሳብ የምናብላላበት፣ አንዱ ለሌላው ስጋት ሳይሆን አንዱ ለሌላው አቅም የሚሆንበት፣ አንደኛው በሌላው ጫማ ሆኖ የሚያስብበት። ለዚህ ደግሞ እኛ አገር በቀል የሆኑ እውቀቶች አሉ። እነዚህን አውጥተን የምንጠቀምበት ብዙ ስራዎች ናቸው የሚፈልጉት። የመረጥናቸው አዲስ መንገዶች ጊዜ ይፈልጋሉ፣ በጋራ መቆም ይፈልጋሉ፣ ከባድ ናቸው፣ ግን ማሳካት የምንችላቸው ናቸው። ስለዚህ ለምሳሌ አንዳንድ ሰዎች ህገ መንግስት ባለፉት 6 ዓመታት ህገ መንግስቱ ሙሉ በሙሉ ስላልተቀየረ ለውጡ ተቀልብሷል ይላሉ። በጣም የተዛባ ነው ይሄ። ህገ መንግስት ለመቀየር ሂደት ያስፈልጋል። ህገ መንግስት ለማሻሻል ሂደት ያስፈልጋል። ለምን? በየጊዜው የመጣ መንግስትና በየጊዜው የመጣ አመራር ቀዶ የሚጥለው አይነት ህገ መንግስት ባለፉት ዓመታት የሆነውን ነገር መድገም ነው የሚሆነው። ስለዚህ ህገ መንግስት ውስጥም issue ካለ በሰለጠነና በበሰለ መንገድ፣ ባንዲራ ጋር issue አለ፣ በሰለጠነና በበሰለ መንገድ፣ የወሰን ችግሮች ላይ issue አለ፣ በሰለጠነና በበሰለ መንገድ፣ የልማት ጥያቄዎች ላይ issue አለ፣ በሰለጠነና በበሰለ መንገድ ይዘን መሄድ አለብን ተብሎ የተጀመረው ስራ የሁሉም ኢትዮጵያውያን በጋራ መቆምን ይፈልጋል። ከዛ ውጭ ያለውስ ገደል ነው መጨረሻው። ኢትዮጵያ በጦርነት በእርስ በርስ ግጭት ውስጥ ለረጅም ጊዜ ቆይታለች። በጠመንጃ ችግር አይፈታም። ለዚህ ነው መንግስት ጫካ ላይ ያሉ በሀሳብ ምክንያት ወደ ጫካ የገባ አካል ካለ ወደ መድረክ ይምጣ። Because ጫካ ላይ መሆን ችግር የሚፈታ ቢሆን ኖሮ እንደ ኢትዮጵያ የሚበለጽግ ሀገር አይኖርም ነበረ። ሁሌም እኛ በግጭትና በጫካ ውስጥ ነው የቆየነው። ይሄ የተባለ ያለው ነገር ለመቀየር የተሰራ ነው ያለው። በጣም መልካም ውጤቶች ተገኝተዋል። ቀጥሎ የሚጠናከሩ ነገሮች አሁን ያልኳቸው ይሆናሉ።
መልካም። ከሱ አንጻር ሀገራዊ ምክክር ብዙ ችግሮችን ይፈታል ተብሎ ይታሰባል እና ከዛ አንጻር እንደው እንደ መንግስት ምን ስራዎች ተሰርተዋል እስካሁን በተጨባጭ ሀገራዊ ምክክር ኮሚሽን ከተቋቋመ ጊዜ ጀምሮ? መንግስትም የራሱ አጀንዳዎች ሊኖሩት ይችላሉ፣ አንዱ የምክክሩ ተሳታፊ ስለሆነ ከዛ አንጻር በቀጣይስ ደግሞ ምን ትኩረት ይደረጋል? እስካሁን ምን ተሰርቷል የሚለውን በተጨባጭ እሱን ቢያነሱልን።
እንግዲህ አገራዊ ምክክር ኮሚሽኑ የተቋቋመበት ዋናው ምክንያት የኢትዮጵያውያን ጥያቄ ስለሆነ ነው።
እኛ ከታሪክ ጋር የተያያዙ የሚያጨቃጭቁን ነገሮች አሉ፣ የሚያዋጉን ነገሮች አሉ፣ አንዱ ከሌላው ጋር እንዳይተማመን የሚያደርጉ ነገሮች አሉ። ትናንት በሆነ ነገር ላይ እኛ ብሔራዊ ምልክቶቻችን ጋር በተያያዘ የሚያጨቃጭቁን ነገሮች አሉ። እኛ ብሔራዊ መግባባት መፍጠር ሲገባን ብሔራዊ መግባባት ያልፈጠርንባቸው መሰረታዊ ጉዳዮች አሉ። እኛ ተቋማት ላይ፣ በአጠቃላይ የሀገሪቱ የልማት አቅጣጫ ላይ፣ የብዝሃነት አስተዳደር ላይ፣ የብዝሃነት አያያዝ ላይ ያልተግባባንባቸው ነገር ግን መሰረታዊ የሆኑ ጉዳዮች አሉ። እንደዚህ አይነት ችግሮች ሲኖሩ ሌሎች ሀገሮች የፈቱት ቁጭ ብለው ተነጋግረው፣ ተወያይተው፣ ተመካክረው፣ አንዱ ሌላው የሚለውን አዳምጠው ለጋራ የሚሆነውን ደግሞ በጋራ ወስነው ነው። በዚህ መሰረት የዛሬ 3 ዓመት ሀገራዊ ምክክር ኮሚሽን ተቋቁሟል። ተቋሙ ሲቋቋም ገለልተኛ ሆኖ ሁሉንም ኢትዮጵያዊ የሚያሳትፍ እንዲሆን ተደርጓል። ስለዚህ እስካሁን እኔ የሕዝብ ተወካዮች ምክር ቤት አመራር እንደመሆንና ተቋሙ ለሕዝብ ተወካዮች ምክር ቤት ተጠሪ እንደመሆኑ መጠን በየጊዜው ስራዎችን እየገመገምን መጥተናል። እስካሁን ባለው አገራዊ ምክክር ኮሚሽኑ ገለልተኛ ሆኖ መላውን ኢትዮጵያውያን ባሳተፈ መልኩ ስራዎችን ለመስራት የተጀመረው ስራ መልካም እንደሆነ አይተናል። ለምሳሌ ለዚህ አንዱ መነሻ የሀገራዊ ምክክር ኮሚሽኑ ጥቂት ሰዎች ላይ ቁጭ ብለው የሚወያዩበት ብቻ ሳይሆን አካታች መሆን አለበት። ይሄ በእንግሊዝኛ inclusive የምንለው አሳታፊ መሆን አለበት ተብሎ የተቀመጠው አቅጣጫ በትክክለኛ አቅጣጫ እየሄደ እንዳለ መንግስት እንደ ህዝብ ተወካዮች ምክር ቤት አመራር አውቃለሁ። መንግስትም ይህንን በመልካም ጎኑ ያየዋል። ከወረዳ ጀምሮ ለምሳሌ ሁሉም የህብረተሰብ ክፍሎች የሚሳተፉበት ሀገራዊ ምክክር ኮሚሽን እየሆነ ነው ያለው። ፖለቲካ ፓርቲዎች፣ የ civil societies፣ የሚዲያ ሰዎች፣ ምሁራን፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ፖለቲካ ውስጥ የሌሉ ኢትዮጵያውያን ሀሳብ ያላቸው በሙሉ እንዲሳተፉ እየተደረገ ነው ያለው። የውጭ የሚኖሩ በኢትዮጵያ ጉዳይ ያገባናል የሚሉ ዳያስፖራዎች በሙሉ እንዲሳተፉ እየተደረገ ነው ያለው። ስለዚህ አንዱ እስካሁን አካታች፣ እስካሁን የህብረተሰቡን አጠቃላይ የህብረተሰቡን ውስጥ ያለውን ሀሳብ ሊወክሉ የሚችሉ አካላት የሚሳተፉበት ሀገራዊ ምክክር ኮሚሽን ሆኖ እየሄደ ነው ያለው። ይህን በመልካም ጎኑ ነው ያለው። ሁለተኛው ሀገራዊ ምክክር ኮሚሽኑን በተመለከተ አንድ አራት ምዕራፎች አሉት። አሁን ወደ ዋናው ምዕራፍ ደርሷል። ለምሳሌ የቅድመ ዝግጅት ምዕራፉ አልቋል። የዝግጅት ምዕራፉ አልቋል። አሁን ወደ dialogue ኡ እየገባ ነው ያለው። ስለዚህ እስካሁን ባለው በሚዲያም እንደተከታተላችሁት አሁን ኦሮሚያ ክልል ላይ አጀንዳ የማሰባሰብና ለሀገራዊ ምክክር ኮሚሽን የሚሆኑ ተወካዮች እየተመረጡ ነው ያሉት። ቀጥሎ አማራ ክልልና ትግራይ ክልል ሁለቱ ጋር በፍጥነት ይሰራና ወደ dialogue ይገባል ማለት ነው። ስለዚህ ይሄም በተወሰነ ደረጃ አዲስ ልምምድ እንደመሆኑ መጠን ጊዜ ቢወስድም ግን እየሄደ ያለበት መንገድ የሰለጠነና የበሰለ ስለሆነ መልካም እንደሆነ አይተነዋል። በዚህ ዙሪያ ላይ የመንግስት ትልቁ ድርሻ፣ የብልጽግና ፓርቲ ደግሞ እንደ መንግስት መሪ ድርጅት ትልቁ ድርሻ ሆኖ የቆየው ይሄ ሂደት እንዳይደናቀፍ ከመንግስት የሚፈለገውን ነገር በሙሉ ድጋፍ መስጠት ነው። ጣልቃ ሳይገባ መንግስት ይሄ የተሳካ እንዲሆን ሁሉንም አይነት ከመንግስት ማድረግ የሚገባውን ነገር facilitate በማድረግ፣ በማስተባበር፣ በ resource በመደገፍ ስራዎችን እየሰራ ነው ያለው። ለምን? ዋናው የብልጽግና ፓርቲም ሆነ የለውጡ መንግስት ዓላማ ኢትዮጵያ ከጭቅጭቅ እንድትወጣ ማድረግ ነው። አንድ ነገር እንግዲህ መታወቅ ያለበት በዚህ ውስጥ አንዳንድ አካላት አሁን ሀገራዊ ምክክር ኮሚሽኑ ላይ የየራሳቸውን ዝንባሌ ያነሳሉ። በእኛ እምነት አሁን የተገኘውን እድል ባናባክነው ጥሩ ነው። አሁን የተገኘው እድል ማባከን ምንም ጥቅም አይኖረውም ብለን እናምናለን። ስለዚህ ከዚህ በኋላ ያለው ወደ ዋናው ምዕራፍ ሁለቱን ምዕራፍ ጨርሶ ሶስተኛው ምዕራፍ ላይ ነው አሁን ያለው። ሶስተኛው ምዕራፍ በሀገር ደረጃ dialogue፣ በሀገር ደረጃ ምክክር፣ በሀገር ደረጃ ውይይት ተወያይቶ የሚወስንበት ስርዓት ደረጃ ነው ያለው። እዚያ ደረጃ ነው የተገኘው። ይህንን አጠናክረን ይዘን እንሄዳለን። ማንኛውም ሀሳብ ያለው አካል በዚህ ዙሪያ ላይ መጥቶ ሀሳቡ መስጠት ይችላል። ይሄ ከሆነ ደግሞ በአጭር ጊዜ ኢትዮጵያ ከገባችበት ችግር እየወጣች እየወጣች ሰላም የሰፈነ፣ ልማቷ እየተፋጠነ የሚሄድ አፍሪካዊት የብልጽግና ተምሳሌት እናደርጋለን የተባለው ነገር ማሳካት እንችላለን።